ጤና ይስጥልን የኢንሳይትስ ሚዲያ ቤተሰቦች፣ እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በዛሬው ዘገባችን ከምንዳስሳቸው ውስጥ ለሁለተኛ ዙር የኮሪደር ልማት ተነሺዎች 5 ቢሊዮን ብር ካሳ፣ 100 ሄክታር ምትክ መሬትና የ2 ዓመት የቤት ክራይ ክፍያ መዘጋጀቱን፣ ጠቅላይ ሚኒስትር ዶክተር አብይ አህመድ የአትክልትና ፍራፍሬ ምርት በተለየ ሁኔታ አጥጋቢ ሆኗል ማለታቸውን፣ በ19ኛው ክፍለ ዘመን ከመቅደላ ተዘርፎ የነበረ ጋሻ ወደ ኢትዮጵያ ሊመለስ ነው መባሉን፣ የኢትዮጵያና ቻይናን ግንኙነት በይበልጥ ማጎልበት የሚቻልበት ሁኔታ ላይ ምክክር መደረጉን፣ ከውጪ ደግሞ የሀውቲ ታጣቂዎች ሁለት ሚሳኤሎችን ወደ ማዕከላዊ እስራኤል ማስወንጨፋቸውን የሚሉት ይገኙበታል። ወደ ዝርዝሩ። አዲስ አበባ በመከናወን ላይ ያለው ሁለተኛው ዙር የኮሪደር ልማት ስራ በአጠቃላይ 2817 ሄክታር መሬት እንደሚሸፍን፣ የ132 ኪሎ ሜትር ርዝመት እንዳለው የከተማዋ ከንቲባ ወይዘሮ አዳነች አቤቤ አስታወቁ። በልማቱ ለሚነሱ የግል ባለይዞታዎች 5 ቢሊዮን ብር የሚደርስ ካሳ በጀት መያዙን በመግለጽ 100 ሄክታር የሚጠጋ ምትክ መሬትና የ2 ዓመት የቤት ክራይም እንደተዘጋጀላቸው ገልጸዋል። በግንባታ ስራው ከተካተቱት የመሰረተ ልማት ስራዎች ውስጥ የመንገድ ግንባታ፣ አረንጓዴ ቦታዎች ግንባታ፣ የብስክሌት መንገድ፣ የእግረኛ መንገድ፣ የሕፃናት መጫወቻዎች፣ የታክሲና የአውቶቡስ መጫኛና ማውረጃ ተርሚናሎች ይኖሩበታል ብለዋል። በተጨማሪም የመኪና ማቆሚያ ፓርኪንጎች፣ የስፖርት ማዘውተሪያ ቦታዎች፣ የሕዝብ መጸዳጃ ቦታዎች፣ የፍሳሽ ማስወገጃ መስመሮች፣ ደረጃውን የጠበቀ የከተማ መብራት፣ የቴሌኮም መሰረተ ልማት እንዲሁም የደህንነት መጠበቂያ ቴክኖሎጂዎች ዝርጋታ ስራ እንደሚኖሩት ጠቅሰዋል። ሁለተኛው ዙር የኮሪደር ልማት ስራውን በፍጥነት ለማጠናቀቅ በቂ ቅድመ ዝግጅት መደረጉን የጠቆሙት ከንቲባዋ በመልሶ ማልማቱ ተነሺ ለሆኑ ነዋሪዎች የመኖሪያ ቤቶችን፣ በቂ የመስሪያ ሼዶችን፣ ትምህርት ቤቶችን ጨምሮ የተለያዩ የመሰረተ ልማት ዝርጋታ እንዲሁም ከ500 በላይ የሚሆኑ የንግድ ሱቆችን ለነዋሪዎቻችን ዝግጁ አድርገናል ብለዋል። በያዝነው የምርት ዘመን የፍራፍሬና አትክልት ምርት በተለየ ሁኔታ አጥጋቢ ሆኗል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማኅበራዊ ትስስር ገጻቸው ባሰፈሩት ጽሑፍ በብዙ የሀገራችን ክፍል እንደሚታየው የደቡብ ኢትዮጵያ ክልል በተፈጥሮ ሀብት የበለጸገ ነው ብለዋል። በያዝነው የምርት ዘመንም የፍራፍሬና አትክልት ምርት በተለየ ሁኔታ አጥጋቢ ሆኗል ሲሉ ገልጸዋል። 34.5 ሚሊዮን ኩንታል ፍራፍሬና 7.6 ሚሊዮን ኩንታል አትክልት መመረቱንም አስረድተዋል። ይህን በደቡብ ኢትዮጵያ ክልል የታየ ስኬት በሌሎች ክልሎችም ለማስፋፋት በጋራ መስራት እንደሚገባ አስገንዝበዋል። በዚህም የጋራ እድገት ለማስገኘት ብሎም የምግብ ዋስትና ትልማችንን አሳክቶ ዘላቂ ልማትን በሚያረጋግጥ መልክ ጠንክረን መስራት ይገባል ሲሉ በአጽንኦት ገልጸዋል። እንደ አውሮፓውያን አቆጣጠር በ1868 የተደረገውን የመቅደላ ጦርነት ተከትሎ በእንግሊዝ ወታደሮች ተዘርፎ የነበረው ጋሻ ወደ ኢትዮጵያ ሊመለስ መሆኑ ተገለጸ። ጋሻው የቀዳማዊ አፄ ኃይለሥላሴ የልጅ ልጅ በሆኑት በልዑል ኤርሚያስ ሳህለሥላሴ ከእንግሊዝ ጨረታ ቤት በቅርቡ ተገዝቷል። ልዑል ኤርሚያስ የኢትዮጵያን ባህላዊ ቅርሶች ለመጠበቅ በሚሰራው ሮያል ኢትዮጵያን ትረስት በተሰኘው ድርጅታቸው በኩል ጋሻውን ለማስመለስ ስኬታማ ድርድር ማከናወናቸው ተገልጿል። ጋሻው የካቲት 2016 ዓ.ም ለጨረታ ቀርቦ የነበረ ቢሆንም የኢትዮጵያ መንግስት ያሳደረውን ጫና ተከትሎ ከጨረታው እንዲወጣ ተደርጎ ነበር። ይህንን ጋሻ ለማስመለስ ሮያል ኢትዮጵያን ትረስት ከታሪክ ተመራማሪው ከዶክተር አሉላ ፓንክረስት ጋር በትብብር መስራቱ ተጠቁሟል። ዶክተር አሉላ ፓንክረስት ኢትዮጵያን ከፋሺስት ጣሊያን ነፃ ለማውጣት የታገሉ የሲልቪያን ፓንክረስት የልጅ ልጅ እንዲሁም ቅርስ በማስመለስና የኢትዮጵያን ታሪክ በረቂቅ አዋቂ የነበሩ የፕሮፌሰር ሪቻርድ ፓንክረስት ልጅ ናቸው። ጋሻው በህዳር ወር ወደ ኢትዮጵያ ከመመለሱ በፊት ኢትዮጵያ በመስቀለኛ መንገድ በሚል የኦሃዮ በሚገኘው የቶሌዶ የሥነ ጥበብ ሙዚየም ውስጥ በሚዘጋጀው ኤግዚቢሽን ላይ ይታያል። ሲመለስም በኢትዮጵያ ብሔራዊ ሙዚየም ውስጥ ይቀመጣል ተብሏል።
የኢትዮጵያና ቻይናን ዘርፈ ብዙ ግንኙነት በይበልጥ ማጎልበት በሚቻልበት ሁኔታ ላይ ምክክር ተደረገ። የውጭ ጉዳይ ሚኒስትር ደኤታ አምባሳደር ምስጋኑ አረጋ በኢትዮጵያ የቻይና አምባሳደር ከሆኑት ቼን ሃይ ጋር በሁለትዮሽ የጋራ ጉዳይ ላይ መክረዋል። በውይይታቸውም በኢትዮጵያና ቻይና መካከል ያለውን ዘርፈ ብዙ ግንኙነት የበለጠ ማጠናከር እንደሚያስፈልግ አምባሳደር ምስጋኑ አስገንዝበዋል። ኢትዮጵያና ቻይና ብሪክስን ጨምሮ በተለያዩ የባለብዙ ወገን መድረኮች ማዕቀፍ ውስጥ ያላቸውን ትብብር ማሳደግ የሚችሉባቸውን ሁኔታዎች ላይም ምክክር አድርገዋል። ከውጭ ወዳገኘነው መረጃ ስናልፍ፣ በኢራን የሚደገፉት የሀውቲ ታጣቂዎች ሁለት ሚሳኤሎችን በማዕከላዊ እስራኤል ወደምትገኘው የጃፋ ከተማ ማስወንጨፋቸውን በትላንትናው ዕለት ገልጸዋል። እስራኤል እነዚህ ሚሳኤሎች ኢላማቸውን ሳይመቱ ተመተው ወድቀዋል ብላለች። የእስራኤል ጦር እንደገለጸው የተተኮሰው surface to surface ሚሳኤል በመላው ማዕከላዊ እስራኤል የማስጠንቀቂያ ደወሎች እንዲደወሉና ነዋሪዎች ወደ መሸሸጊያ እንዲሮጡ አድርጓል ብለዋል። በማዕከላዊ እስራኤል ደወሎች ከተሰሙ በኋላ ከየመን የተተኮሰው ሚሳኤል በተሳካ ሁኔታ በእስራኤል አየር ኃይል መክሸፉን ጦሩ ባወጣው መግለጫ አስታውቋል። መግለጫው ሚሳኤሉን ማን እንዳስወነጨፈው ግልጽ አላደረገም። ሀውቲዎች እንዳሉት ፍልስጤም 2 የተባለውን አንደኛው ሚሳኤል ኢላማው ላይ ደርሷል። ሁለተኛው ሚሳኤል ዱ አልፋፊር ዱ አልቃፊር እንደሚባል የገለጹት ሀውቲዎች ውጤቱን አልገለጹም። የየመኑ ቡድን ዘመቻው ዓላማውን ማሳካቱንና በጃፋ እና ኢላት የነበሩ በርካታ ድሮኖችን ኢላማ ማድረጉን ጠቅሷል። አብዛኛውን የየመን ክፍል የሚቆጣጠሩትና በኢራን ይደገፋሉ የሚባሉት የሀውቲ ታጣቂዎች ከእስራኤል ጋር እየተዋጋ ላለው የፍልስጤም ሐማስ አጋርነት ለማሳየት በእስራኤል ላይ ለአንድ ዓመት ያህል ተከታታይ ጥቃት እየፈጸሙ ነው። እንደነዚህ አይነት አዳዲስ አንኳር መረጃዎች በየቀኑ እንዲደርሳችሁ ቻናላችንን ኢንሳይት ሚዲያ subscribe፣ like እና share በማድረግ ቤተሰብ ይሁኑ። አብራችሁን ስለነበራችሁ እናመሰግናለን።